በረኪና ጠጥቼ ወይ የሆነ መኪና ውስጥ ገብቼ ወይ የሞላ ውሃ ውስጥ ገብቼ ቀጥሬያት የዛን ቀን የኔን ፕሮግራም እንኳን ሰርዛ ወደዛ ልትሄድ እንደነበረ የዛ ቀን ነው የምታወራች።
አሁን አይደለም እየተለማመጣችሁ አይደለም።
ልክ አይደለም እኮ፣ ልክ እንዳልሰራው ገብቶኛል። ግን ደግሞ ሰው ልጅ ያጠፋል። አጠፋው።
አይደለም እኮ እንዴ፣ በቃ እሺ ይቅርታ አልኩኝ አይደል እንዴ?
እንደማያውቀኝ አይነት ሰው ሆኖ ነው ምን ልበል አንጓጦኝ የላከኝ እና
አብረው አሸሸ ገዳሜ ከሚሉ ሰው ጋር ከነበረ ሰው ጋር እራት ፕሮግራም አለኝ ልሄድ ነው ብላ ነበረ የተናገረችው።
ልክ አልነበርኩም። በእርግጥ አሁን የሁሉ ያመጣ ጓደኛዬ መሆን መዋሸትም እኮ እችል ነበር፣ ግን ደግሞ ፍቅረኛዬ ነው።
የምር ያፈቀርሽኝ ነበር የመሰለኝ፣ የምር የወደድሽኝ ነበር የመሰለኝ።
እኔ እኮ አውቄ አይደለም እኮ አይደለም።
እሱ ካልተረዳኝ ማን ይረዳኛል?
ገባኝ እኮ ምን አለ መሰለሽ፣ ቆይ እሺ፣
ማንም እኮ የለም። እሱ የኔ የምለው ሰው ካልተረዳኝ ማን ነው የሚረዳኝ?
ሰላም ውድ YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ዛሬ ስቱዲዮ ስር ነው የምንገኘው። እንግዲህ ብዙ ጥያቄዎችን ለመመለስ ያህል ነው ተመልካቾች የተመለሱት። አብዛኞቹ ሰዎች እየመጣችሁ እኔ ጋርም በቴሌግራም እያወራችሁኝ ያሉ ሰዎች አሉ። ኪያና አንዋርን አስታርቃቸው፣ ኪዩና አኑን አስታርቃቸው፣ ኪዩና አኑን አስታርቃቸው የሚል ጥያቄ ተደጋጋሚ ጊዜ የመጣ ነበር እና ምንድነው የተፈጠረው የሚለውን ነገር እንግዲህ በሰፊው የምናይ የሆነ እንግዲህ ተመልካቾቼ ኪያንም እንግዲህ አኑ ስልክ እያነሳልኝ ስላልነበረ ኪዩን አግኝቻት ለማውራት ያለውን ቪዲዮ እንግዲህ ተመልኮች አልዋሻችሁም፣ የሆነ በራሴ ስራ busy ሆኜ ከእናንተ በኋላ ነው ቪዲዮን ያየሁት እና የሆነ ትንሽ ግራ የሚያጋቡ ነገራቶች ስላሉ በምን አይነት ወይ solution ልናደርገው ይችላል ወይም ደግሞ ልንፈታው ይችላለን ብዬ ስላሰብኩኝ ኪዩን ወደዚህ እየጠሯት ነው። ተመልካቾቼ ካሜራውን ማስተካከል እያለው ምንድን የተፈጠረው፣ ለምንድነው እንደዚህ የተፈጠረው፣ ለምን እንደዚህ ሆነ፣ ለምን እንደዚህ ያደረግሽ ምናምን የሚለው ነገር እናወራለን። እንደዚሁም ተመልካቾች እስቲ እሱም ጋር ደግሞ ሄደን ያለውን ነገር ብቻ ለማስተካከል እንሞክራለን። መጀመሪያ ግን ያለውን ነገር ከስር መሰረቱ ሌላም ነገር ካለ እዛ ላይ ብቻ ወይም ቀረጻው ብቻ ነው የተፈጠረው ነገር ናጋጫቸው ወይም ሌላ ነገር አለ ወይ የሚለውን ነገር በደንብ እሷን አምጥቻ ጠይቃትና ኪያንም እዚህ ከመጣች በኋላ በደንብ እያብራራችልኝ ከነገረችኝ በኋላ እሱ ጋርም ሄጄ ያለውን ችግር ሁለቱም ጋር ያለውን ወገን ሰማና ያለውን ነገር ለመፍታት እሞክራለሁ። እንግዲህ ተመልካቾቼ ያው ትንሽ አለመቸት ስለተነው እንጂ ችላ ብያችሁ አይደለም። በራሴም በተለያዩ ነገራቶችን ተወጥሬ ስለነበረ ትንሽ ችላ ብያችሁ ነበር በኪዩና ባኑ ጉዳይ ላይ እንጂ ያው ችላ የሚባል ነገር አይደለም። የሆነ ንፋስ እንዲገባ አልፈልግም። ምንም ነገር መሀላቸው ብዙ የለፋንበት ነው፣ ተንከራተንበታል። ከብድ ከመሆን ጀምሮ ብዙ ዋጋ የከፈልንለት ነገር ነው እና በቀላሉ እንዲበላሽ የምንተወው ነገር አይደለም። Anyways ተመልካቾቼ እስቲ ኪዩ ደግሞ ከመጣች በኋላ ደግሞ ምንድን ነው የሚለውን ነገር የምንቀጥላችሁ ይሆናል። እየመጣሁ ነው ስላለችኝ እኔም ካሜራውን አስተካክያለሁ። የእናንተንም ጥያቄ የሚመለስበት ፕሮግራም ነው የሚሆነው። እሷም ልታወራኝ ላወራ እፈልጋለሁ ብላኛለች። እኔም ማውራት ስለምፈልግ ካሜራውን አስተካክያለሁ። እንግዲህ ተመልካቾቼ ኪዩ ከመጣች በኋላ ምንድን የተፈጠረው፣ ለምንድን ነው እንደዚህ የሆነ ያለው የሚለውን ነገር በደንብ በሰፊው የምንዳስስ የምንቃኝ ነው የሚሆነው። አሪፍ ጊዜ ይኖረናል። በጣም ትወዱታላችሁ። እሷ ከመጣች በኋላ እቀጥልላችኋለሁ። እስከዛ ግን አብራችሁን ቆዩ። በጣም ጥሩ ተመልካቾች፣ እንግዲህ በስተመጨረሻው ኪዩም ደርሳለች። ያው በረጋ ስለሆነች ወጥቼ ይቀበላትና እስቲ ትንሽ አጭር ቆይታ የምናደርግ ይሆናል። እንዴት ነሽ? ሁሉ ሰላም? አቆየሽ እንዴ? አቆየሽ? እሺ፣ እንዴት ነሽ? ሰላም አለን አለን። እንግዲህ ያው ትንሽ ደግሞ በፊትሽ
አይ ዝም ብዬ ትንሽ ከአኑ ጋር ሰላም አይደለም ታውቃለህ
እኮ በሱም ጉዳይ አንድ ማውራት ነገር ነበርና በመጀመሪያ እንኳን ደህና መጣሽ። አክብረሽ ስለመጣሽ በጣም አመሰግናለሁ። ያው ተመልካቾቼ ይቅርታ ጠይቅሻለሁ፣ ግን አሁን ብዙ ጊዜ አብዛኞቹ ሰዎችም ይቅርታ ጠይቃለሁ። እንግዲህ እኛ ጋር የመጣችሁ ሰዎች ብዙ ጊዜ ሳላስፈቅድ ምናምን ካሜራን ይዤ ነው ብዙ ነገር ምን ነው ምን ሆንሽ?
ችግር የለውም ቢበራም
Okay ምን ነው?
አይ ስለ አሁን ላይ አንተ ነህ ያለኸኝ ላናገርህ መጥቼ እና ሳይ ደግሞ ጭራሽ ወደ ባሰኝ።
ምን ነው ምን ነው?
ስለ ሰሞኑን ሶፊ ምንም ልክ አይደለም እየተደረገ ያለው።
እስኪ ምንድን ነው እኮ አይቼዋለሁ እኮ በሱም ዙሪያ እኮ እንትን ነበር። እኔም ዝም ያልኳችሁ አንድም በራሴ ጉዳይ ነበርኩኝ፣ ብዙ ሰው እየጠየቀኝ ነበር። ግን ደግሞ አልዋሽሽም፣ ምን አላየሁትም ነበር ጉዳዩ ምን እንደተፈጠረ ምናምን ነገር ያን ያህል አላወቅኩም ነበር። ቪዲዮ ምናምን ሳየው ትንሽ ጀምሬ ነበር፣ ወደ አንቺ ጋር እየመጣ ምናምን አይቼዋለሁ። So ኪያ ታተጨንቅኝ ምን ሆነሽ ነው?
ችግር የለውም። አይ ስለ አንዳንድ ጊዜ ምንም አይፈጠርበትም ብለህ ያሰብከው ነገር እንደዚህ ድብልቅልቅ ወጥቶ ሰላም ነው ብለህ ደግሞ ልቀጥል ስትል ድጋሚ ከባድ ነው። እኔ ደግሞ አሁን እንደዚህ ጠፍቶብኛል ብዬ አስቤ አላውቅም ነበር ስልህ።
ምንድን ነው እስኪ ምንድን ነው ማስጨነቅ ስሜት?
አይ ስል ትላንትም ሄጄ አግኝቼው ነበርና እንደማያውቀኝ አይነት ሰው ሆኖ ነው ምን ልበል አንጓጦኝ የላከኝ እና ሊያዳምጠኝ ራሱ ፈቃደኛ አልሆነም። ይቅርታ ብዬዋለሁኝ። ጥፋቴን አምኛለሁ አይደል? ጥፋቴ ሳምን ደግሞ ይቅርታ ሊለኝ ይቅርታ ስለው ቢያንስ ሊረዳኝ ይገባል። ግን ስለ ያድርጌ
ምንድን ቆይ አንዴ ኪዩ አይዞሽ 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 አንዴ ኪዩ ረጋ በይ።
ካጠገቤ ያለ ሰው እኔ ያልከው ሰው ነው ያለ ሰው ውሽ አድርጎ ሲመልስ ይከብዳል።
እሺ አንዴ ኪዩ አንዴ ረጋ በይ ረጋ በይ። እኔም እኮ ግራ ተጋባሁ እኮ። እኔ ተረጋጊልኝ እሺ ኪዩ አንዴ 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 እንዴ ረጋ በይ እንጂ ብዙ ነገር ተፈጥሯል እንዴ። ቆይ እኔ አሁን ጥያቄ የሆነብኝ ጸባችሁ ያየሁት ነው አይደለ? ቪዲዮ ላይ ለቃችሁ ነው። ምንም ተያያዥ ወይም ከጀርባ ሌላ ነገር የለም። እስቲ እሺ ይቅርታ አድርጊልኝና ሊረብሽሽ እንደሚችል አውቃለሁ። ግን ደግሞ እናንተ ላይ ለቃችሁት ነገር ያው እኔ ጋርም አንዳንድ ተመልካቾች ግራ ሊያጋባቸው ስለሚችል የተፈጠረው ነገር እስቲ እኔም እያንዳንዱን እያብራራሽ በደንብ እስቲ ንገሪኝ። ምንድን ነው የተፈጠረው? ለምንድን ነው በዚህ ልክ በዛ ላይ ብዙ ዋጋ የከፈልንበት ጉዳይ ነው። ድንገት ተነስታችሁ በዚህ ልክ እንደዚህ እንድትሆኑ እኛ አይደለም ማንም የሚያውቃችሁ ሁሉ ደስተኛ አይሆንም። So መጀመሪያ እንደው እንደ ጅማሩ ላይ እንደው አንዴም ብያችሁ ነበር። ይሄ ነገር ግን ብዙ ባታብዙት ብዬሽ ነበር። Prank ኡን ራሱ እንዴት ነው የለፋንበት ነው እና አንዳንዴ ትናንሽ ቀልዶች ምናምን ነገሮች እየገዘፉ ሲሄዱ ብዙ ነገር ይረብሻል እና አለኪ አታልቅሽ እሺ በይኝ። እየፈራሁ ነበር ያንተም ላይም ብያችኋለሁ። ከዚህ በፊትም ብዙ ባታበዙት ይህቺን prank ኳን ምናምን ብያችሁ ነበር እና ቆይ እኮ ልመጣልሽ እኮ ነው እና prank ኳን አታብዙት ምናምን ብዬ ነበር።
እኮ prank አይደለም።
የሆነ የሆነ ነገር ክስተት እንዳይፈጠር ስለምፈራ ነው። ስለዚህ አሁን እናንተ ጋር የተፈጠረው ነገር እስቲ ከመጀመሪያው ጀምሮ ለእኔም እስቲ ግልጽ ያልሆንላችሁ ሰዎች ማናሎች ስለሚኖሩ ከመጀመሪያው ጀምሮ አንዲት ግን ተረጋጊልኝና ረጋ በይና አየር እየወሰድሽ እሺ፣ ረጋ በይልኝና ምንድን ነው የተፈጠረው?
የተፈጠረው ሶፊ ጓደኛዬ ነበረ፣ ማለትም የበፊት ፍቅረኛ high school ላይ የማውቀው ፍቅረኛ።
አንቺ የበፊት ፍቅረኛ ነበር። እሺ።
እና ከውጭ ሊገባ ነበር። ደግሞ እንደ አጋጣሚ ሆኖ ከቤተሰቦቹ ጋር በጣም ትስስር አለ። ማለት ጎረቤት ነበርን ድሮ፣ አሁን ላይ ናዝሬት ናቸው። ድሮ ደግሞ ከ mother ጋር በቃ ምን አንድ ቤት ተበልቶ አንድ ቤት ደግሞ የሚበላበት አይነት ቤት አለ አይደል?
በጣም ቤተሰብ ነበር።
በጣም ቅርርብ ነበርን እና ደወለችልኝ፣ አምዬ ደወለችልኝ እና
አምዬ ማነች? ማነች? አንቺ?
እናቱ።
ከውጭ የሚመጣው ልጅ?
አዎ።
እሺ።
እና እንደ እናት ነው ያሳደገች እኔንም። እና ከዛ በኋላ ነይና ተቀበል፣ እኔ ናዝሬት ነኝ። ናዝሬት ደግሞ ገና ቀጥታ ከሚመጣ ማታ ላይ ስለሆነ የሚገባው፣ plane ኑ የሚያርፈው ማታ ላይ ነው። ማታ ላይ ስለሆነ የሚገባው 18 ሰዓት ሙሉ plane ውስጥ ቆይቶ ድጋሚ ወደዚህ እንዲመጣ አልፈልግም። ማታ ነው፣ ጊዜው ተበላሽቷል። ስለዚህ ቦታ ቦታ አስይዥልኝ ከመጣ በኋላ ምናምን ሆቴል እንዲይዝ አድርጊልኝ ምናምን ነገር። እንደውም mother ለምን እኛ ጋር አያርፍም ያለችው። እኔ ደግሞ ያለውን ነገር ስለማውቅ ምናምን ነገር አይ ሆቴል ይረፍ ምናምን ነገር ብዬ እንትን አልኩት እንጂ mother እንዳላቸው ቅርርብ እሷ ጋር እንዲያርፍ ነበር የፈለገችው፣ እኛ ጋር ማለት ነው። ስለ ያው እንግዳ ነው አብሮ ያደግከው ልጅ ደግሞ normal ነው ለእነሱ ማለት ነው። በእርግጥ የእኛን ቅርብ አያውቁትም እነሱ ስለ ከ family ነበር።
ጀምራችሁ ነበር።
ከዛ በኋላ እሱን ለመቀበል ምናምን ነገር አኑን ደግሞ እንደ አጋጣሚ ሆኖ ሳምንት ምናምን ሆኖ ነበር ካገኘሁት፣ ቆይተን ነበር ከተገናኘን፣ ተነፋፍቀን ነበር ምናምን ነገር። ከዛ ላግኝህ አይንህን አይቼ ልሂድ አልኩትኝ። ከዛ እንደዛ ብዬ ነው ሲጀመር የመጣሁት። እሱ ሀሳቡ በቃ ትቆያለች ምናምን ነገር ብሎ ይሁን አላውቅም፣ ግን አኑ አልቆይም፣ ግን ደግሞ አይንህን አይቼ ልሂድ ከመጣ አይቀር፣ ምክንያቱም ስራ እየተባለ በቃ ይወጣል የሆነ ሰዓት ላይ፣ አሁን ኖሮ በኋላ ላይ የለም ከተማ ወጥቷል። አሁን አሁን ላይ ስራው እንደዛ ነው እያደረገ ያለው። እና ከዛ እሱን ሳገኘው surprise እንደሚያደርገኝ አላውቅም ነበር። ምንም የነገረኝ ነገር አልነበረም። ለባብሼ ምናምን ነገር በቃ ልቀበለው እሱ ምናምን ነገር ብዬ ከዛ በዛው ነው የሄድኩት። ለእሱ ደግሞ ማሳወቅ ነበረብኝ ለአኑ፣ ምክንያቱም ከበፊት ፍቅረኛዬ ነው፣ ማወቅ ያለበት ነገር አለ፣ አሳውቀዋለሁኝ ብዬ አኑ እንደዚህ እንደዚህ አይነት ቦታ ልሄድ ነው እና እንዲህ እንዲህ ነገር ነው ነገሩ ምናምን ብዬ ሳልደብቅ ነው የነገርኩት። ጓደኛዬ ነው፣ እንደዚህ እንደዚህ ነው፣ ስለዚህ እንትን ማለት ነበረብኝ ምናምን ብዬ ከዛ ወደ ጩኸት ገባን። ልንስማማ አልቻልንም። ቅሪ አልቀርም በዚህ በኩል ስለ በሱ በኩል እኮ ልክ ነው። አሁን ላይ ስረዳው ስህተቱ የኔ ይበልጣል። ግን ደግሞ ቤተሰብ የሚይዝ ቦታ አለ እዚህ ጋር። አብሮ ያሳደገች፣ እንደ እናት ሆና ያሳደገች ሴት ልጄን ተቀበይልኝ ምናምን ነገር ስትል ምን ብለህ እምቢ ትላታለህ? ምን ብለህ? ሁለተኛ ነገር እኔ ደግሞ ምን አስባለሁ መሰለህ፣ ያለፈ ነገር አለፈ ነው። ግን ደግሞ አሁን ላይ ስረዳው በእርግጥ የጣልከውን ነገር ስታነሳ መቆስቆስ ነው ይባላል ነገር ግን እንደዚህ ደግሞ እኔ ይሆንብኛል ብዬ የእውነት አስቤ አላውቅም።
ምን ያለሽ እሱስ ማለት ግን እንትን ነው እንዳለውም አሁን እኔ አንዳንድ የምደግፋቸው ነገራቶች ነበሩ። አንቺ ጋር የምደግፍሽ ነገር already ያለፈ ነገር ነው። እናትየው ስላለችሽ ነው ልትቀቢ የፈለግሽው። ግን እሱም ደግሞ ያየበት angle ደግሞ ልክ ማለት አለባበስሽ ከወትሮ ለየት ብሏል አይደለ? የማይዋሽ ነገር ነው የምልሽ። አሁን እኔ አንቺ ስለመጣሽ እሱ የሚያደረጋቸው መጥፎ መጥፎ ነገሮች ብቻ ባወራ ልክ አይደለም። So አንቺ ጋር mistake አለ፣ ይሄ ይሄ mistake ነው ነው። ስለዛ አንቺ ጋር ምን አይነት ስህተት ሰራሽ? አንደኛ በፊት ፍቅረኛሽ ነው አይደለ? So ምን አይነት ስሜት እንዲሰማው ነው እሱስ? አለመዋሸትሽ አሪፍ ሆኖ ግን አንዳንዴ ደግሞ መዋሸቱ የሚሻል ይመስለኝ ነበር። Just ቤተሰብ ነው ብትይው ይሻል ነበር። እኔ እንጃ እንዴት እንደሆነ አላውቅም። የቤት ፍቅረኛሽ ነው።
እኔ ደግሞ በዛ ሰዓት ያልዋሸሁት ለምን ታውቃለህ ሶፊ? በቃ ያምነኛል ብዬ ነበር ማስበው።
አለማመን አይደለም፣ አለማመን አይደለም። አሁን እሱ እንዴት መሰለሽ፣ አለማመን አይደለም ኪያ፣ አለባበስሽ ልክ አይደለም። የበፊት ፍቅረኛሽ ነው። So ከውጭ ነው እየመጣ ያለው። ምንድን ነው expect እንዲያደርግ የጠበቅሽው? ማለት ምኑ ጋር ነው ስህተቱ? አንዳንዴ አዙሮ ማየት ነው። እሱ ተመሳሳይ ነገር የሆነች ልጅ ከውጭ እየመጣች ነው። አለባበሱ ፏ ብሎ ምናምን ለምን ነው በዛ ልክ መዘነጡ? ምኑ ጋር ነው አግባብነቱ? So ምን እንዲያስብ ነው? አንቺ ያው just አክብረሽ ሊሆን ይችላል አለባበስሽን እኮ ግዴታ ለምን እንደሌላ ጊዜ አልሆነም አይደለም፣ ግን ከወትሮ ራሱ ለየት ማለቱ ይረብሸዋል ነው። እኔ አሁን እኮ እያልኩሽ ያለሁት አንቺ አጥፍተሻል እሱ ስህተት ሰርቷል ምናምን አይደለም፣ እየዳኙ አይደለም ሁለታችሁም ጋር። እሱም ደግሞ already ያለፈ ነገር ነው እና ምንም ነገር እኮ ታጠፊያለሽ እኮ አሁን ከዚህ በኋላ maybe አሁንም ወይም የምናገኘው ከሆነ ሄደን የምናወራው ይሆናል። ካልሆነ እንግዲህ ይህን ቪዲዮ የምታየው ከሆነ
የእውነት ነው የምልህ አላውቅም። ብቻ ግን ሄጄ እንኳን ሊያዋራኝ አልፈለገም፣ ሊያዳምጠኝ አልፈለገም።
ምን አለሽ?
ስለ ዞር በይ ካጠገቤ ነው እያለኝ የነበረው። ላዳምጥ ያለ ዞር በይ በቃ ምናምን። እንዴ ለምን ስለ አጥፍቻለሁ አይደለ? ካጠፋሁ ይቅርታ። ሁለተኛ መዋሸቱ ለምን አስፈለገ? ከኔ ለመራቅ ይህን ያለው መዋሸት ያለበት ስራ ነኝ ነው ያለኝ። ግን ደግሞ ስራ አልነበረም። ከከተማ ወጥቻለሁ ብሎ እስካሁን ድረስ እኔ ስፈልገው እሱን ስጨነቅ ስንት ስለነበር እሱ ግን ሰፈሩ ነበር የነበረው እስካሁን ድረስ ማለት ነው። ጓደኞች ለምን ይሄን ያህል ስለ አጥፍቻለሁ። ሳጠፋ ደግሞ ይቅርታ ስለው ካልመለሰልኝ ምኑ ጋር ነው የሚቀጥለው ፍቅር እንደዚህ? ሶፊ አንተ አናግረውና የመጨረሻ ጊዜ እንዲያዋራልኝ፣ ከዛ ውጭ ምንም አልፈልግም። በቃ።
እስኪ ምን እንደምልሽ አላውቅም።
እኔ አኑ እንደዚህ ሆንብኛል ብዬ አስቤ አላውቅም። ማርያምን ሶፊ።
እንትን አታደርጉ። እኔ አሁን ክፍተት አትፍጠሩ። በዚህ ልክ እንደዚህ አይነት ነገር ክፍተት አትፍጠሩ። ማለት ብዙ ነገር ተሰቅደናል። ብዙ ነገር challenge አልፋችሁ ነው እንደዚህ ስሜት ስር የገባችሁት እና አፍሳችኋል። ጥቃቅን ነገራቶችን ለማየት ሞክሪ። እንዴት መሰለሽ አንዳንዴ relationship ውስጥ ስትገቢ ትናንሽ ነገራቶች ይከብዳሉ እና እነሱ ላይ ጥንቃቄ ብታደርጉ መልካም ነው እላለሁ።
ያሁኑ ይከብዳል። የእውነት ሶፊ በጣም ነው የሚከብደው። አኑ እንደዚህ ሆኖብኝ አይቼ አላውቅም። እኔ እሆናለሁ እንጂ አኑ ደግሞ እንደዚህ ሆኖብኝ አንድም ቀን አይቼ አላውቅም።
ምንድን ነው ያለሽ? እስኪ ከዛ በኋላ ታወሪ ሞክሪ።
በቃ ላይኝ አልፈልግም ጭራሽ። ሲያየኝ ፊቱ ምን ያህል እንዳደረገው በነገሩ ሶፊ የእውነት ማርያም
Okay።
ስለ አብሮኝ ያለ ሰው የምትለው ሰው፣ ከጎኔ ነው የምትለው ሰው በአንዴ ደግሞ እንደዚህ ግልብጥ ሲልብህ ያስጠላል ሁሉም ነገር በጣም ማለት ነው። እና አንተ የመጨረሻ ጊዜ ያናግርልኝ እና ከዚያ በኋላ እሺ ካልፈለገ አላስገድደውም።
ችግር የለውም ለማለት እንሞክራለን። ግን አንቺ ተረጋጊ። እንደዚህ አይደለም። አሁን እንደዚህ ስብር ብለሽ እንደዚህ ያለቀሽ ነው እንደሱ አይደለም።
አይ አላየኸውም ሶፊ አላየኸውም። የሰው ልጅ አጠገብ ሆኖ የኔ የምትለው ሰው እንዲህ ሲሆንብህ ከባድ ነው የእውነት። ስለ በቃ ይቅርታ እለዋለሁ ምናምን ነገር ብዬ ነው ያሰብኩትኝ እና ይቅርታ ያደርግልኛል የይቅርታ ልብ ነው ያለው ብዬ ነው ያሰብኩት። ግን እንዲህ ሲሆንብህ ደግሞ ያስጠላል። አንደኛ family ም ስላለ ነው በዚህ በኩል ልክ አይደለም እኮ ልክ እንዳልሰራው ገብቶኛል። ግን ደግሞ ሰው ልጅ ያጠፋል፣ አጠፋው። ስለዚህ ይቅርታ ስለው ደግሞ ካልተቀበለ ጭራሽ እንደዚህ አይነት ፊት ካሳየኝ ምኑ ጋር ነው እኔና እሱ ተግባብተን የምንኖረው? አንተ የዛሬን አናግርልኝ እና የሚለውን ብቻ ልስማ፣ እሱን ብቻ ነው ማወቅ የምፈልገው ከዚህ በኋላ በቃ።
እየሞከርኩለት ነበር፣ ቅድም ስልኩ እየሰራልኝ አልነበረ። እስቲ እሱንን ደግሞ ለማውራት እንሞክራለን። ግን ደግሞ አሁን አንዳንድ ደግሞ ቀለል እናድርጊውና ራስሽን አረጋጊ። መጀመሪያ በእንደዚህ አይነት ስሜት አይደለም። አሁን እሱንም ብናገኘው ሄደን ብናወራው በእነዚህ ሳይሆን ራስሽን አረጋጊ እና ያው አንዳንዴ ደግሞ ስህተቶችሽንም ያቸው እሱ ጋርም ደግሞ ምናልባት ይህን ቪዲዮ የሚያየውን ከሆነ ልክ አይደለም ማለት ብዙ ነገር ያጋጥማቸዋል ከዚህ በኋላ በትናንሽ ነገራቶች ትንሽ ነው እያልኩኝ አይደለም። ምናልባት እሱ ባየበት angle በጣም ትልቅ ሊሆን ይችላል። So ምክንያቱ ትንሽ ነው ብዬ አቅሎ አልፈልግም። ግን ደግሞ የሚፈጠረውን ነገር ሙሉ መደጋገፍ አለባችሁ። እሺ አንዳችሁ አንዳችሁን እየተሸፋፈናችሁ ካልሆነማ የሆነ ነገር በተፈጠረ ቁጥር እንደዚህ ጀርባ የምትሰጣጡ ከሆነ ልክ አይደለም። እሺ ኪዩ፣ ለማንኛውም እስኪ እሱ ጋር ወይ
አዋራልኝና አንዴ ይኸው ከዛ በኋላ ምንም አልለምነውም። የእውነት እንዴት እንደሆነ ብታየው ኖሮ ሶፊ አኗር አይመስልም፣ አሁን አይመስልም።
እንዴት ቆይ እስኪ የተፈጠረው ነገር መስጠት ምንድን ነው?
በቃ ላይ አይፈልግም።
ምንድን ነው ያለሽ?
ዞር በይ ነው ያለኝ። በቃ ዞር በይ አሁን አንዴ ያናግረኝ፣ አንዴ ይቅርታ ልበልህ። እሺ ደግሞ እኮ እንዳልሄድኩ ራሱ ልነግረው አማራጭ አልሰጠኝም ጭራሽ ማለት ነው። ሰው ፊት ነው እሺ ያለኝ።
አንቺ ስለዛ ቀጠሮ ቦታ አልሄድሽም?
አልሄድኩም።
አልተቀበልሽም?
አልተቀበልኩም። በቃ ከእሱ ጋር እንደዛ ሆኜ እንደዛ ተበጥብጬ እንዴት ነው ልሄድ የምችለው? ተበጥብጫለሁ እዛ ሰዓት ላይ በቃ ሌላ mood ውስጥ ነው ያለሁት። በቃ ማማ አንቺ ሂጂለት አልኩኝ። ጓደኛ የነበረች ሌላ ጓደኛ እሷ ላኳትኝ። በቃ ከዛ በኋላ እንጃ እሱን እንኳን እንድነግረው ፈቃደኛ አለ።
እሱና እንደዚህ የሆነ ሰው ከበር የሚያደርግልሽ ከነበረ እኮ መጨቃጨቅ ስር መግባት አልነበረብሽም። Maybe ስሜታዊ የሆነች ከሆነ እንጃ።
በዛ ሰዓት ላይ እኔ በእርግጥ ልክ አይደለሁም፣ ግን ደግሞ ያየሁት ምን ሆነ ታውቃለህ? ማድረግ ያለብኝን ነገር አደርጋለሁ። በዛ ሰዓት ላይ አስቤ የነበረው ልክ አልነበርኩም። በእርግጥ አሁን የሁሉ ያመጣው ጓደኛዬ መሆን መዋሸትም እኮ እችል ነበር፣ ግን ደግሞ ፍቅረኛዬ ነው።
አለመዋሸትሽ ልክ ነው።
መናገር ነበር። ዋሽቼው ብሄድ እኮ ያምነኛል አይደለ? ስለ አኑ ይሄን ያህል ተጠራጣሪ ሰው አይደለም። የት ገባሽ የት ወጣሽ የሚለኝ አይነት ሰው አይደለም። ስለዚህ ሌላ ቦታ ነኝ ብልም እችላለሁ፣ ግን ለምን እለዋለሁ። ተረዳኸኝ? ዋሽቼ የማመጣው ነገር የለም። ብነግረው እንደሚያምነኝ ስለማቅ ነው የምነግረው። እሱ ግን በሌላ አቅጣጫ ነበር ሲስለው የነበረው። በሱ በኩል እኮ ልክ ነው፣ ግን ደግሞ በዛ ሰዓት ሌላ ሰው ብልህ ምንድን ነው የምታስበው? ንቀት ነው የሚመስለው። ተረዳኸኝ አይደለ? ወላጆች አንዳንድ ጊዜ አይረዱህም። አንተ ካዘዝካቸው ሌላ ሰው ስታዝ ድጋሜ ንቀት ነው ወይስ ምንድን ነው የሚልህ። ተረዳኸኝ አይደለ? ያንን ነገር ማስቤ ነው በጣም ስከራከር ነበር። ግን መጨረሻ ላይ ጓደኛዬ ነበር ይላል። እሱን እንኳን ሊሰማኝ ፈቃደኛ አልነበር ምንም ጭራሽ ማለት ነው።
ተረጋጊ።
ብችል አንተ አናግርኝና አስታርቀኝ በቃ ሶፊ፣ አንተ ነው ያለኸኝ ከዚህ በኋላ ለማንም ማንም ጓደኛ የለኝም ታውቃለህ። ሰው የምለው ካጠገቤ የለም። ስለዚህ አንተ ነው ያለኸኝ፣ አንዴ አስታርቀኝና ሶፊ ከባድ ነው ማርያምን ያለ አፍቆት ደግሞ ይገልሃል። ምን ልበል በቃ ማርያምን አጥፍቻለሁ አይደለ? ስለዚህ ይቅርታ ልበለው በቃ እሺ፣ ይቅርታ ይስማኝና አንዴ ይቀበለኝ። ከሱ ውጭ ሌላ ምንም ነገር አልፈልግም። እንደዚህ መሆን የእውነት ይከብዳል። ሶፊ ምን ልበል፣ ከጎን ያለው ሰው እሱ ነው፣ ሌላ ሰው የለኝም። ቤተሰብ family ብቻ ነው። ታዲያ ለምን እንደዚህ ሆንብኛል? ተረዳሁት። እሺ በቃ ይቅርታ አልኩኝ እኮ ጥፋቴን አመንኩኝ አይደለ? ከዚህ በላይ ምን ላድርግ? ከባድ ነው ደግሞ ሰውን ለምደህ ሰውን ስትርቅ ደግሞ ከባድ ነው። ገብርኤል
ኪዩ እሺ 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 በቃ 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 እሺ እሺ እኔ አዋራዋለሁ እንደሚሆን እናደርጋለን። ኪያ አዳምጪኛ አንዴ እሺ በይ ኪያ በቃ እሺ እሺ በይ ስሚኝ አዳምጪኝ ኪዩ።
እሱ ካልተረዳኝ ማን ይረዳኛል?
ገባኝ እኮ ምን አለ መሰለሽ፣ ቆይ እሺ
ማንም እኮ የለም። እሱ የኔ የምለው ሰው ካልተረዳኝ ማን ነው የሚረዳኝ? ማን ይረዳኛል? ሁሉም እኮ ጣስ ቀሳሪ ነው
እኮ ገባኝ እኮ አሁን ኪዩ ምን አለ መሰለሽ፣ ተረጋጊ፣ እሺ ተረጋጊ፣ እሺ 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 ኪያ በቃ እሺ እሺ ምን አሁን ኧረ ኪያ ያስጨነቅሽኝ ነው በእናትሽ እሺ በይ በቃ ችግር የለውም እናወራዋለን እሱንም ቢሆን ኪዩ
ሶፊያ ተረዳኝ። እንዴት እንደሆነ
ገባኝ እኮ ገባኝ።
እሺ በይኝ በቃ እሺ፣ በቃ ተረጋጊ። ገባኝ፣ ተረዳሁሽ። አይዞሽ በቃ ኪዩ ረጋ በይ።
ብቻውን አንተ አናግርልኝ፣ አንተ አናግርልኝና አለሜ ሄዴንና ቃሉንም እንደምሰማው እንዲረዳልኝ እፈልጋለሁ።
ችግር የለውም። አወራዋለሁ።
አውቃለሁኝ ታላቄ ነው። በዛ ላይ ደግሞ ልሰማው የሚገባ ሰው ነው። ግን በቃ እሺ ተሳሳትኳ። ለምን ይሄን ያህል ለምን ሶፊ አለ እኮ ብዙ ነገር ከዚህም በላይ የሚፈጠርበት ይህም ከባድ ጉዳይ ነው። ግን በቃ ይረዳኝ፣ አንዳንዴ ሊሰማኝ ይገባል። እንደዚህ በአንዴ ሲለዋወጥብኝ እውነት ከበደኝ ሶፊ፣ በጣም የከበደኝ።
እሺ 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 ገባኝ። በቃ ኪዩ እሺ እሺ ተረጋጊ። እሺ አሁን ረጋ በይ። እኔንም እኮ አሁን እኮ ማለት አሳቢም ስንትን እያደረግሽብኝ ነው። ረጋ በይ፣ እየረበሽኝ ስለሆነ ኪዩ አዳምጪኝ። ቆይ መፍትሄ እንፈልግ።
አንተ ያስጀመርኩ አይደለ? ስለዚህ መቋጨትም ካለበት መቀጠልም ካለበት ከዚህ በኋላ አናግርልኝ በቃ እንዴ እንዲያዋራውና ሀሳቡ ምን እንደሆነ ይቅርታ እንደምፈልገው ምናምን ነገር ቢያንስ በአንተ አማራጭ ነው ምልክበት ጓደኛም የለኝም ምንም የለኝም።
እሺ እሺ
አጠገቤ ያለው ሰው አንተ እናንተ ብቻ ነህ። ስለዚህ በምችለው አንተ ሁነኝ በቃ።
በቃ ኪዩ እሺ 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 በቃ በቃ እናትሽ እሺ በይኝ በቃ ችግር የለውም። ከፈለግሽ አብረንም ሄደን ማውራት እንችላለን። ብቻ አሁን አንቺ ተረጋጊ። እኔም ሄጄ ብቻዬን እንዳወራ ከፈለግሽ
አውራውና እሺ ካለ እኔ ከኋላ ሆኜ እጠብቃለሁ።
እሺ እንችላለን። በቃ ረጋ በይ ረጋ በይ።
ከዛ በኋላ እኔም አዋራዋለሁ።
እሺ እሺ መጀመሪያ ተረጋጊና እንውጣ። እሺ እንወጣለን። መጀመሪያ ግን እንደዚህ አይደለም። እንዴት ነው እንደዚህ መንገድ ላይ ልንሄድ የምንችለው? ኪያ እሺ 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 ምን ሆነሽ ነው? ኧረ ኪዩ እሺ በይ።
ባልጀምረው ብለን እንዳስበው ነገር ሆነብኝ አሁን።
እሺ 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 ኪዩ በእናትሽ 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 እሺ በይኝ። እሺ እሺ በቃ በቃ አይዞሽ አይዞሽ በቃ ተረጋጊ። እሺ በይኝ በቃ ኪዩ ረጋ በይ። እሺ
አስጨነቅኩ፣ ይቅርታ። ማንም ስለሌለኝ ነገር
ኧረ ምንም አልተጨነኩብሽም። ያው ትንሽ እንባ ስለሚረብሽኝ ነው። ይቅርታ እሺ።
አናግርልኝና አሁን
ችግር የለውም። በቃ እስኪ ረጋ በይና እንወጣና እሱ ጋር ምስት ሄደን እናወራዋለን።
ሰፈር ነው ምናምን ብሎኛል። ሰፈር
እንሂድና ሰፈር እንሂድና ያንን የማውቃቸው ልጆች ስላሉ ጓደኞቹ ባለፈው ያገኘሁበት ነበር እናገኘዋለን። እሱን እንኳን ያን ያህል ከባድ አይደለም፣ ግን ደግሞ እንደዚህ ሆነች ደግሞ የባሰ እዛም ደግሞ ልክ ላይሆን ነው። አሁን ምን አለ መሰለሽ ኪዩ እሱ ተናዷል አይደለ? አንቺ ማተረጋጊ ከሆነ ሁለታችሁም እሳት ነው የምትሆኑብን። ያ ደግሞ ችግር ይፈጥርብናል። ስለዛ አንቺ ራስሽን እንደምን መጀመሪያ ተረጋጊ፣ ረጋ በይልኝ። ከዛም በኋላ ወደ እሱ ጋር መሄድ እንችላለን ማለት ነው። እሺ እሺ እንሄዳለን።
በቃ
መጀመሪያ ግን ተረጋጊ፣ ረጋ በይና አሁን እሱ እዛ ተናዶ ምንም ሊለን ስለሚችል አንቺ ባስ በእንደዚህ አይነት mood ከሆነ ምንም በቃ ልንግባባ አንችልም። ስለዚህ ረጋ በይ፣ አየር ሰብስቢ፣ እየሄድን እናወራለን። ብዙም ስለማይረቅ እናገኘዋለን። ግን ኪዩ መጀመሪያ ተረጋጊ። ስለዛ ካሜራውን አስተካክሎ ያው እዛም የሚፈጠረው ነገር እሱን ስናገኘው እዛም ያለውን ነገር ለተመልካቾች እናሳያለን። እንግዲህ ተመልካቾች ምን እንደምላችሁ አላውቅም። ኪዩ ረጋ በይልኝ፣ ተረጋጊና እስቲ ካሜራውን ይዘው እንሂድ። እዛ የሚፈጠረውን ነገር እሱን ፈልገን ለማውራት እንሞክራለን። ብቻ እስቲ መልካም ነገር ይገጥመኛል ብዬ ተስፋ አደርጋለሁ። ተመልካቾቼ እስቲ ካሜራውን በጣም ጥሩ ተመልካቾች፣ እንግዲህ በስተመጨረሻ ያነውን ሰፈር ጋር ደርሰናል። እንግዲህ ጓደኞቹ ጋር አሁን ደውዬለት ያለበትን ቦታ ነግሮኝ ወደዛ እየሄድን ነው የሚገኘው። ያው ካሜራውን ያበራሁላችሁ ኪዩን ማውራት ስለምፈልግ ነው። ያለበትን ብቻውን ቁጭ እንዳለና እንዳዩት ምናምን ነግረውኝ ወደዛ እየሄድን ነው የምንገኘው ተመልካቾቼ። ግን አሁን ደግሞ አንቺ ደግሞ ረጋ ማለት አለብሽ። በቅድም አይነት mood ከሆነ አንደማመጥና ችግሩን ላንፈታው ስለምንችል ለዛ ነው ድጋሚ ያበራሁት። በተመልካችን ፊት እጠይቅሻለሁ። እያወራን ነበር፣ ብዙ ነገር ብዬሻለሁ፣ ተረጋጊ ብዬሻለሁ። አሁንም የምደግምልሽ ነገር ቢሆን ረጋት ያለሽ እሱም ተናዶ ሊሆን ስለሚችል አንድ አይነት mood ስር መሆን የለበትም። ስለዚህ ረጋ በይ፣ ረጋ ብለን ለማስረዳት ለማውራት እንሞክራለን፣ እንሄዳለን ማለት ነው። ስለዚህ ተመልካቾቼ እንግዲህ እየተጫወትን እንሄዳለን። እዛው ብዙም አይርቅም፣ እንደዚህ ዞር ብሎ በዛኛው ባለው ነው። እዛ ከሄድን በኋላ ደግሞ የምንቀጥላችሁ ይሆናል። ሲተከተሉን ያው እንዳልኩሽ ነው ኪያ፣ የሚፈጠረው ነገር እዛ አናውቅም። So እሱ በምንም አይነት እንዴት ንስር ሊሆን ይችላል። አንቺ ምን ታደርጊያለሽ? ረጋ ብለሽ እሱ የሚለውን ነገር እኮ ልክ ነህ፣ በቃ ችግር የለም ተናዶ ስለሆነ በቃ ልክ ነህ፣ እኔ አጥፍቻለሁ፣ ይቅርታ ነው የምትይው። አገኘሽኛ? So ስለዛ ራስሽን እንደምን ብለሽ ዋጥ አድርጊ። የቅድም የነበረበት መነፋረቅ ውስጥ ወይም ማልቀስ ስር ምንገባ ከሆነ ወይ አንደማመጥም፣ እሱ ምን እንዴት ስር ነው የሚገባው። ስለዛ በምትችለው አቅም ረጋ በይ። እሺ፣ ከፍ አድርጊልኛል።
እሺ።
ፈገግ በይልኝ። እንደዚህ ነው የሚያምርብሽ። ረጅም ጊዜ አልቅሰሻል እና ከዚህ በኋላ የሚለቀስበትን ጊዜ ለማስወገድ እንሞክራለን። ረጋ በይ። በምንችለው አቅም ለማስረዳት እንሞክራለን። ያው እሱም ልክ አይደለም እንደ አይተሽዋል እንግዲህ አብሬ ነው ከአንቺ ጋር ነው ያወሯቸው አይደለም እንግዲህ ሳወራቸው እንደተረዳ ነው ከሆነ ስራውም ላይ በስትክክል እየሰራ አይደለም፣ ከራሱ ጋር አይደለም፣ እነሱንም አይፈልጋቸውም ምናምን ያ ነገር happen እያደረገ ስለሆነ አንቺ ምን ታደርጊልኛለሽ? በስትክክል ሄደን እናወራለን። ያለውን ነገር ሄደሽ እንዳላገኘሽው ምናምን ታወሪያለሽ ማለት ነው። እኔ በዚህ በኩል እናወራለን ማለት ነው። እዛ ዝግጁ ነሽ?
እንጃ ፈርቻለሁ።
ያለው ነገር ነው የምናስረዳው።
እኔን ግን ማየት አይፈልግም። እኔን ማየት አይፈልግም።
ከፈለግሽ ብቻዬንም ላወራ እኮ እችላለሁ። እኔ ማውራት እፈልጋለሁ ስላልሽኝ ነው እየመጣሁ።
ባየው ደስ ይለኛል።
የምትፈሪ ከሆነ
ያለበትን ሁኔታ ባውቅ ምናምን ነገር በጣም ደስ ይለኛል።
የምትፈሪ ከሆነ አሁንም ብቻዬን ማውራት እችላለሁ ነው የምልሽ።
ሊየውና እስኪ ሊየው።
በቃ ከፈለግሽ እኔ ብቻዬን ላወራውና ከፈለግሽ መጥተሽ ማውራት ትችያለሽ፣ ደስ እንዳለሽ። አይ ነው እፈራለሁ ምናምን የምትይ ከሆነ እኔ ብቻዬን አወራለሁ። No እኔ መጥቼ ማስረዳት እፈልጋለሁ ስላልሽኝ ነው ድጋሚ እቺ መጀመሪያም እጠይቅሻለሁ። አሁንም እርግጠኛ ሆኚልኝ። ካልሆነ እንትን ይሄ ማስገደድ ምናምን ድንገት ሳይሆን ላይት ብቻ ሳይሆን እኔ አሁን እያልኩሽ ያለሁት የምታስረጂው ነገራቶችን እኔ በራስሽ እንዲቀል ብዬ ነው።
ያስገድድ አይ ላየው እፈልጋለሁ።
አስረዳውም እፈልጋለሁ እንዳላገኘሁት ምናምን ስላልሽኝ ነው።
ከአንተ ጋር
So የምታስረጂው ከሆነ በእነሱ አይነት ወይ ትችያለሽ። የዛኔም ፕሮግራሙን እንዳልሄድሽ፣ ልጁ የቀጠረሽ ቦታ ላይ እንዳልሄድሽ ምናምን ያለው ነገር ማስረዳት ትችያለሽ። No አይ የሆነ ማታወራልኝ የምትይ ከሆነ እኔ ብቻዬን ማውራት እችላለሁ፣ አንቺ መመለስም ትችያለሽ።
ችግር የለም እሄዳለሁ።
ስለዚህ ተመልካቾቻችን እንግዲህ እዛ ደግሞ እሱን ካገኘነው በኋላ እንቀጥልላችኋለን። ያው እስቲ ያው ትንሽ ደርሰናል። እዛ ከደረስን በኋላ እንቀጥልላችኋለን። አሪፍ ጊዜ አሪፍ ቆይታ ይኖርናል። አብራችሁ ቆዩ።
እሺ።
ቀለል እናድርገው እንወጣዋለን።
አንተን ማጨናነቅኩት።
አይ እንግዲህ ተመልካቾቻችን ቅናጭ ቅናጭ እያላችሁ ተጨንቃኔንም እያስገያ ይሁን ወደ እኔም እየመጣ ነው ያንቺ መጨናነቅና እንግዲህ እስኪ ፈጣሪ ይርዳንና ያው እሱም እየተመለሰ አይደለም። እዚህ በነገራችን ላይ እንድታውቁ የምፈልገው ያው እሱም ርብሽብሽ እንዳለ ነው። ቅድም ስደውላችሁ ሰምተሽዋል ሁሉ ነገር ስራ በትክክል እየሰራ አይደለም ምናምን ብዙ ነገር ብቻ ያው ሁለቱም ነው ደስተኛ ያልሆኑት። እንግዲህ እኛ ለማስታረቅ እንሞክራለን። ሁለቱም ጀርባ ለጀርባ ተሰጣጥተው ተጎድተው ነው ያሉት። So ያለውን ነገር ለመጨረስ እንሞክራለን። ስለዚህ አረጋቤ so በዚህ ጫፍ ስላለ
ያዋራኝ ይመስላል።
እኔ እንጃ እስኪ በዚህ ትንሽ ዝቅ እንላለን። ትንሽ ዝቅ እንላለን። ወደዚህ እዚህ ጋር እየታየኝ አይደለም። እሱ ነው እንደ እዛ ጋር ያለው ሌላ ሰው መስሎኛል። ጀርባ ምናምን ስለሰጠ እኔ ደግሞ እኮ ሌላ ቦታ ልንፈልግ ነው። ሰላም ነው?
ሰላም ነው።
እንዴት ነህ?
እንዴት ነህ?
ሁሉ ሰላም አለህ?
አማን ነው? ደህና ነህ?
አለን አለን።
ኪዩ እንዴት ነሽ? ሰላም ነው? ደህና ናችሁ?
እንዴት ነህ? ሁሉ ሰላም?
ደህና ነኝ።
ጭንበል ብቻ ምንድን ነው?
እሺ ቁጭ በል።
ምን ነው?
ሰላም።
ምን ነው? ቁጭ በል እስኪ።
ትንሽ ብቻህን እንደምትመጣ ነበር ማለት ይቅርታ።
አብሽር አብሽር።
መኖርሽን አልነገረኝም ነበረ።
አብሽር።
እና በሰው ጉዳይ ልታወራኝ ነው?
አይ እንዴት መሰለህ ለፍተናል እና አሁን በጣም የሆነ ምን እንደምልህ አላውቅም፣ ግን የሆነ ከመጀመሪያው ጀምሮ ስጀምር አላየሁትም ነበር። እንደዚህ ደግሞ እናንተ ደግሞ ያላችሁ ቀረቤታ ደግሞ በዚህ ልክ እንደዚህ space የሚያስከፍት ነገር አልነበረም። So እኔ አሁን እንደ ሽማግሌ የሚሆን የተፈጠረው አንዴ ተፈጥሯል። So ምን አይነት መንገድ ነው solution የምትፈጥሩት ነው እንጂ አሁን ጀርባ ለጀርባ መስጣቱ።
ሶፊ እስኪ አስበው፣ አንድ ነገር በእኔ ቦታ ሆነህ አስብ። እንደዚህ ነገሮችን ለማውራት እንኳን የሚያስችል ተራ ስህተት፣ ተራ የሆነ መንገድ ላይ የተቀመጠ ስታልፍ የተቀመጠ ብርጭቆ ነው እንዴ የሰበረችው? Normal ነው ችግር የለውም ብለን እንደዚህ ለመነጋገር የሚያበቃ ነገር ነው የተሳሳተችው ስህተት?
እኔ አሁን ስለ ስህተቱ እኮ አይደለም።
3 4 ቀን ሳምንት 15 ቀን ታቅዶበት ታስቦበት ልትገናኘው ልትሄድ እንደሆነ የተፈጠረውን ነገር አይተሃል። እያንዳንዱ ነገር ታውቃለህ፣ በቅርበት የተከሰተውን ነገር አይደለም? አይደለም ሶፊ አይደለም?
ማለት
እነዛ ነገሮች ከዛ ሰው ጋር እያወራች እንደሆነ ራሱ ምንም የነገረችኝ ነገር የለም። ታውቃለህ፣ ከዛ ሰው ጋር text ትደራረግ ነበር። ያ ስህተት ከመሰራቱ በፊት ራሱ ከዛ ሰው ጋር ስትደዋወል ነበር። ልትሄድ የመጨረሻ ቀን ላይ እኔ ከእሷ ጋር አብሬ ልደሰት አብሬ ወጣ ብለህ ልዝናና የነበረ ቀን ላይ ቀጥሬያት የዛን ቀን የኔን ፕሮግራም እንኳን ሰርዛ ወደዛ ልትሄድ እንደነበረ የዛ ቀን ነው መታወራችኝ። እንዴት እንደዚህ አይነት ነገር መታ ያወራችኝና የተሳሳተችው ስህተት እንኳን ከሌላ ሰው ጋር ከድሮ ፍቅረኛዋ ጋር ስንት ዓመት አብረው አሸሸ ገዳሜ ከሚሉ ሰው ጋር ከነበረ ሰው ጋር እራት ፕሮግራም አለኝ ልሄድ ነው ብላ ነበር የተናገረችው። ይሄ የየትኛው ወንድ ልጅ አእምሮ ነው ተቀብሎት normal እንደሆነ አስቦ ፍቅረኛሽን ወዳለበት? ኪዩ እባክሽ ዛሬ ምንም እንድታወሪ አልፈልግም እባክሽ። እንደዚህ አልጠበቅኩም ነበር ከአንቺ በፍጹም ማለት ነው። ህይወቴን ከሌላ ወደ ሌላ ህይወት፣ ከነጭ ወደ ጥቁር፣ ሌላ ምንም ማሰብ ወደማልችለው ነገር፣ አንድ ቀንም ይፈጠራል ብዬ ወደማልጠብቀው ነገር የምር ያፈቀርሽኝ ነበር የመሰለኝ፣ የምር የወደድሽኝ ነበር የመሰለኝ።
እኮ አውቄ አይደለም እኮ አይደለ እንዴ?
ህይወትን ከኔ ጋር ረጅም የምታስቢ ሩቅ የምታስቢ ነበር የሚመስለኝ ታውቂያለሽ። ኪዩ
አሁን ቆይ አኑ ያለመግባባት ችግር ነው አሁን እየመሰለኝ ያለው።
ቶቶ ሶፊ እባክህ አንተ በአንተ ህይወት እንደዚህ ነገሮች ቢፈጠሩ ትፈቅዳለህ?
No ስለመፍቀዱ እኮ አይደለም። እሺ ቆይ እኔ አሁን እኮ ልዳኝ አይደለም የመጣኋችሁ፣ ሸማግሌ ልሆናችሁ ነው። መሀላችሁ ለገብቼ የተፈጠሩ ነገር already አንዴ ተፈጥሯል። So ምንድነው መፍትሄው? ወደ መፍትሄው እንሂድ ለማለት ነው የመጣሁት እንጂ አንተ ጥፋተኛ
ፈቃደኛ አይደለም። አንዴ ቢሰማኝ ችግር የለውም።
እባክሽ ኪዩ፣ አሁን እኔ እንደዚህ ስትሆኚ የባሰ የውሸትሽን ያዞ እንባ ነው የሚመስለኝ ታውቂያለሽ።
አኑ አውቄ አይደለም እኮ እንዴ። በቃ እሺ ይቅርታ አልኩኝ አይደል እንዴ? ሁለተኛ ነገር ደግሞ እንድታውቅልኝ የምፈልገው ነገር ከዛ በኋላ የሄድኩትኝ ወደ ቤቴ ነው።
የኔ ጉዳት አይታይሽም? የኔ ስቃይ አይታይሽም?
አጥፍቻለሁ
ሶፊ እነዚህ ነገሮች እሷ እንዴት ነው እንደዛ አይነት ስህተት ተሳስተሽ እንደዚህ ቀለል አድርገሽ አጥፍቻለሁ ትክክል አይደለም የምትይው?
እኔ እኮ አልማገጥኩም። እውነቱን እኮ ነው መጥቼ ነገርኩህ እንዴ። ባልነግርህስ ኖሮ አታውቀውም እኮ በቃ።
ባላውቀው ይሻለኝ ነበር። አንዳንድ ነገሮች እንደውም ባታውቂያቸው ባይፈጠሩ ይሻላል።
ታምነኛለህ፣ እንደኔ ታስባለህ ብዬ ስላሰብኩኝ ነው እንደዚህ ያደረኩት እንጂ መዋሸት እኮ አቅቶኝ አይደለም።
ገባ? እንደውም ሳላውቀው ቢሆን አንቺ ከድሮ ፍቅረኛዬ ጋር አሸሸ ገዳሜ ልሄድ ነው ወይም ደግሞ የድሮ ፍቅረኛ የድሮ ፍቅረኛዬ ላገኝ እየሄድኩ ነው ብለሽ
ወይኔ የሚጠቀመው ቃላት ራሱ ሶፊ በመድኃኒዓለም የምትጠቀመውን ቃላት አኑ የምትጠቀመውን ቃላት ወቅ እንጂ ምን ሆነህ ነው? አሸሼ ገዳሜ ምን አይነት አማርኛ ነው? ልቀበሉ የሄድኩትኝ እኮ ማረፊያውን ቦታ ለማስተካከል ነው እንጂ እኮ ለሌላ ነገር አይደለም።
ምን ያህል እንደተሰበርኩኝ፣ ምን ያህል እንደወደኩኝ፣ ምን ያህል ነገሮች እንደተበለሻሹብኝ፣ ህይወትን ከዜሮ እንዳስጀመርሽኝ እንድታቂ የግዴታ የሆነ ነገር ሆኜ ወይ የሆነ በረኪና ጠጥቼ ወይ የሆነ መኪና ውስጥ ገብቼ ወይ የሞላ ውሃ ውስጥ ገብቼ
አሁን አይደለም እየተለማመጣችሁ አይደለም እኮ ለምን ቆይ ረጋ ለምን አትሉ
እንዴ? ምን ሆነህ ነው?
ሶፊ? አንተን ከማክበር አንጻር ነው አሁን ራሱ እዚህ ራሱ ያለሁት ማለት ነው።
እኮ አሁን ትላንትም ማለት መጥቼ ላወራውም እኮ በስትክክል እያወራኝ አይደለም ማለት በእንደዚህ አይነት mood እንዴት ነው ችግራችሁ የምትፈቱት ነው? እኔ አሁን ምን አለ መሰለህ ረጋ ብላችሁ ለምን አታወሩም?
ረጋ ብለን ምን አይነት ወሬ እናውራ?
ማለት የተፈጠረው ነገር ለመምጣት መሞከር ነው።
ይቅርታ ነው። እሺ ይቅር ብያታለሁ።
No አይደለም፣ በእንደሱ አይደለም።
በቃ ይቅር ብያታለሁ። እንደዚህ ከሆነ ግን ከዚህ በኋላ ድጋሚ እንደዚህ አይነት ነገሮችን ላወራ የሚችል ራሱ ህሊና የለኝም።
አይደለም። አሁን ቁጭ እሺ ረጋ በል ቁጭ በል።
አሁን ዝግጁ አይደለሁም።
ቆይ ይሄን ያህል ምንድን ነው ያደረኩት እንዴ?
ያለሁበት ሁኔታ ራሱ አይፈቅድልኝም።
ቆይ ይሄን ያህል ምንድን ነው ያደረኩት?
ይሄን ያህል ምንድን ነው ያደረኩት?
ልሂድ ወይ ብዬ እኮ ነው የጠየኩህ። አስፈቀድኩ እንጂ እኮ ሌላ ነገር አላደረኩማ። አልፈቀድክልኝም፣ ግን ስለተናደድኩኝ ነው እንጂ አልሄድኩም አይደለ እንዴ? ልቀበለው አልሄድኩም።
እንዴት ነው የድሮ ፍቅረኛሽ ጋር በእንደዛ አይነት አለባበስ እራት ግብዣ ላይ ድሮዋ ስንት አይነት life ካሳለፋችሁ ሰው ጋር እንድትሄጂ ዝም ብዬ መፍቀድ ነበረብኝ? እሱስ ባይሆን ደግሞ አንቺ ራሱ መጥተሽ መጠየቅሽ ትክክል ነው ነው?
እኮ እሺ፣ ይቅርታ፣ ልክ ነህ። ልክ ነህ። የጠየቅኩህ እኮ ስለማከብርህ ነው።
ሶፊ እባክህ ልሄድ ነው እኔ።
ብንቅህ ኖሮ እኮ አብሬ
ቆይ አንዴ ቆይ አዳምጠኝ።
ተነስቼ ልሄድ ነው በቃ።
አልሄድም ነበር።
አዳምጠኝ ቆይ።
ይኸውልህ ሶፊ አንድ ነገር እንድታውቅ እፈልጋለሁ። እጅግ በጣም ተጎድቻለሁ። ያለሁበት ሁኔታ ጥሩ አይደለም።
በዚህ ጊዜ ውስጥ እሷን ለማናገር እሷ መታ ልክ እንደዚህ አይነት ነገሮችን ይቅርታ ምናምን ብላ ነገሮችን አደባብሳ ልታልፍ እንደምትችል ስለገባኝ ስለነበር ነው ጥዬ የጠፋሁት። ታውቃለህ?
አሁን እኮ ገባኝ እኮ። አሁን ምን አለ መሰለህ አሁን አዳምጠኝ።
ከስራዬ አልሆንኩም፣ ከቤተሰብ ያልሆንኩም፣ ከጓደኞቼ አልሆንኩም።
አይደለም ቆይ አሁን ምን አለ መሰለህ አኑ ቆይ ለምን አትረጋጋም? ቆይ አንዴ አዳምጠኝና ቆይ ምን አለ መሰለህ አሁን በእንደዚህ አይነት ወይ እንዴት ነው ችግራችን ሊፈታ የሚችለው?
እሺ ምን አድርግ ነው የምትለው?
እኔ የምለው አሁንም ቢሆን ረጋ በሉ።
የነበሩ የከፈልኩትን መስዋዕትነት ታውቃለህ አይደል?
በደንብ ነው። እኔ እኮ አሁን እኮ ለሱም እኮ ብዬ እኮ
ህይወት ጀምሮ ድሮ ከታች ጀምሮ እያንዳንዱን ህይወቴን የኖርኩት እያንዳንዱን እስትንፋስ የተነፈስኩት በኪያ ነው ታውቃለህ።
ነገር የለም
ለኪያ ነው ምን ያህል እንደማፈቅራት ምን ያህል እንደምሳሳላት ታውቃለህ።
አሁን እኮ እኔ አሁን እኮ ቆይ አንዴ እሺ ቀለል እናድርግ። ቆይ አሁን አንዴ አዳምጠኝ። ቆይ ምን አለ መሰለህ እንደሱ ትይዙልኝና ማለት ነው እግሩ ላይ ነገር ስትወርቂ ወደዚህ አስቀምጣታለሁ። ትገፋትና ትሄዳለህ መጨረሻው ማለት ነው ምታግር ላይ ስትል። ስለዛ አሁን ምን አለ መሰላችሁ ረጋ እንበል፣ ረጋ እንላለን። ምን አለ መሰለህ ረጋ በልና ቁጭ ብለህ አዳምጣት። እሷን
ምን ላዳምጣት ሶፊ?
ረጋ ብለህ ያለውን ነገር
እሺ አሁን እንደዚህ እንደቆምኩሽ ንገሪኝ። እሺ አውሪኝ። እሺ
ስለከለከልከኝ አልሄድኩኝም። እውነት
እኔ ባልከለክልሽ ኖሮ ህሊናሽ ፈቅድልሽ ነበር ማለት ነው። ትሄጂ ነበር ነው።
እኔ እኮ በአንተ angle እኮ ሳየው እኮ ጥፋተኝነት የገባኝ።
አሁንም እኮ አሁን
እኔ ባላቀው ለእኔ ባታሳውቂኝ ሄደሽ እንደዛ አይነት ነገሮችን ነገ ከነገ ወዲያ እኔን ሳታስፈቅጂ ወይም ደግሞ አኑ ሳያውቅ እነዚህ ነገሮች ላለመፈጸምሽ ምንድን ነው ያለኝ ዋስትና?
እኮ ለዛ እኮ ነው
ሶፊ ምንድን ነው ያለው ዋስትና? ስላወቅኩኝ ይሄ ነገር ገብቷት ከሆነ ሳላውቀው
እኮ ፈልጎ ደብቄው እኮ አልሄድኩኝም አይደል እንዴ? ነግሬህ እኮ ነው የሄድኩት። ደግሞ አልሄድኩኝም።
Okay፣ ከዚህ በኋላ የምታስቢው ነግረሽኝ ማለቴ ነግረሽኝ የማልናደድበትን ነገር የሆነ አቅደሽ ምናምን ነገር መሄድ ነው የትኛውን ነገር ላለመንገር ሆቴል ውስጥ እራት ልትበይ ልትገናኝ ሰው ጋር መሄድሽን ነበረ።
እኮ ነው የነገርኩህ አይደል እንዴ? አንዳንዷ ነገር የነገርኩህ ጓደኛ ስለሌለኝ እንደ ጓደኛ ሆኜ ነው የነገርኩህ።
እባክሽ አሁን ያለሁት ሰፈር ውስጥ ነው ሶፊ።
ገባኝ።
አንተ ልታናግረኝ ነው ብቻ የመጣኸው ብዬ ስላሰብኩ ቀለል አድርጌው በር ላይ ነው እያወራሁ ያለሁት። ሰዎች እየሰሙ ነው። ትክክል አይደለም ነገሮች ራሱ ያሉበት
እኮ። እሺ አሁን እኮ እሱ እኮ ገባኝ እኮ። ምን አለ መሰለህ፣ እሺ አሁን በምን አይነት ወይ ነው የምንፈታው? ነው አንዴ ለምን ቁጭ አትልም? ቁጭ ብለህ እሺ እናውራ። እሺ ማለት ተረጋጋልኝ እኮ አልቻልክም እኮ። እሺ
ይቅርታም ብያለሁ።
እባክሽ በፈጠረሽ፣ እባክሽ በፈጠረሽ፣
ቆይ
እኔ ከዚህ በላይ ሶፊ ይቅርታ።
እሺ ና ቆይ
እባክሽ ወይ ይቅርታ ሶፊ።
ኪዩ እንደዚህ እናድርግ። ነይ ነይ ቆይ ረጋ በይ።
ሶፊ ሙቶ
ስሚኝ፣ እሺ ረጋ በይ፣ አዳምጪኝ፣ አዳምጪኝ፣ ቆይ ስሚኝ።
አይ ከዚህ በላይ ምንም ጭራሽ እንደማቀጥኩበት አድርጎ ነው።
አይደለም እንደዛ አይደለም፣ ያልነው ግባት ችግር ነው። No እኔም
እኔ ማንንም እንደዚህ እንትን ብዬ አላውቅም። ሶፊ በባህሪዬ ግን ሰው ራሽ እያየን ነው።
ስሚኝ
በቃ
እሺ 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 ረጋ በይ። እሺ አሁን እንደዚህ አድርጊልኝ። እሺ ረጋ በይና እሺ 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 ቆይ እሺ ተረጋጊ፣ አዳምጪኝ። እሺ ረጋ በይ። እሺ ማን አለ? ማን ነበር መኪና ስር ማን አለ? ማን አለ? እሺ እንደዚህ አድርጊልኝ። ሂጂ መኪና ስር ወይ ነባም ይሰድሽ። እሺ አዳምጪኝ፣ አዳምጪኝ። ቆይ ያው እንደዚህ ምንም በስትክክል ልሆን አልችልም። ሂጂና መኪና ስር ነባ አለ። ነባ እደውልለታለሁ፣ ይዞሽ እንዲሄድ አደርጋለሁ። እሺ እሺ ቀጥታ ወደ መኪናው ጋር ሂጂ አለታችሁ ግን መኪና ስር ግቢ፣ ነባ ይዞሽ እንዲሄድ አደርጋለሁ። እሱን ይረጋ ብዬ አወራዋለሁ።
ተው በቃ እኔ
ግቢ። እሺ ና እስኪ።